بسم الله، الحمد لله رب العالمين، الصلاة والسلام على الصادق الوعد الأمين والسراج المنير نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله تعالى وبركاته። ውድ የተከበራችሁ የቢላል ቲዩብ ተከታታዮቻችን፣ ከእውቀት ጋር በተሰኘው ፕሮግራማችን የአረብኛ ቋንቋን ይዘንላችሁ ቀርበናል። ኢንሻአላህ ከኛ ጋር ቆዩ። አረብኛ ያው ትንሽዬ ስለ አረብኛ የተወሰነ ነገር ልበላችሁ። አረብኛ በጣም ቀላል የሆነ ቋንቋ ነው። አረብኛ ቋንቋ በጣም ቀላል ነው። አረብኛ ቋንቋን መማር ደግሞ ብዙ ፋይዳዎች አሉት። ከፋይዳዎች ውስጥ አንዱ እንደ ኢስላም or እንደ ሙስሊም ቁርአንን ለመረዳት እንዲሁም ሐዲስን ለመረዳት በጣም ወሳኝ ነው። ከዛ አንጻር አረብኛ ፊደል ጋር እንዴት ነው የምንተዋወቀው? ዛሬ የምንጀምረው ለጀማሪዎች በተሰኘው ፕሮግራማችን ነው። ከጀማሪዎች ጀምረን አረብኛን ፊደል ከማያውቁት ጋር አረብኛን ፊደል ከሌሎች ሰዎች ጋራ ማስተዋወቅ ነው ስራችን የሚሆነው። ኢንሻአላህ በሂደት ብዙ ነገሮችን እያየን እየተመካከረን እንቀጥላለን። እናንተ ግን ያው ቁርጥ ውሳኔ ይኖራችሁ፣ እደርስበታለሁ የሚል ስሜት ይኖራችሁ፣ ለማወቅ ዝግጁ ሁኑ። ከዛ አንጻር ኢንሻአላሁ ተዓላ ብዙ እንሄዳለን ብዬ አስባለሁ። ጠይብ፣ ያው አረብኛ ፊደል ከሌሎች ፊደሎች የሚለይበት የራሱ የሆነ ነገር አለው። እሱን እናያለን። ግን ከዛ በፊት እስኪ ልክ በእንግሊዘኛው ABCD እንደምንለው ወይም ደግሞ በአረበኛው ሀ ሁ ሂ ሃ ሄ ህ ሆ እንደምንለው አይነት የራሱ የሆነ ፊደል አለው አረብኛ። ያንን ፊደል ጋር ነው ማስተዋወቃችሁ። አሁን በጣም ቀላል ነው። ከሌላው ጋር ለየት የሚያደርገው ነገር አረብኛ በጣም ቀላል ነው። Even ሲጻፍ እንኳ ብዙ ቦታ አይወስድም። ሲነበብም እንደዛው በቀላሉ ማንበብ ይቻላል። ኢንሻአላህ ወደ ፊደላቶች ወስዳችኋለሁ። ጠይብ፣ ወደ አረብኛ ፊደሎች እንሄዳለን። ለምሳሌ አረብኛ የመጀመሪያው ፊደል አሊፍ ነው የሚባለው። አሊፍ እንደዚህ ቀጥ ብሎ የቆመ አንድ ቁጥር የሚመስል ነው። አሊፍ ይባላል። ከዛ ቀጥሎ ሌሎቹ በ shape የመመሳሰል በነጥብ የመለያየት ነው ትልቁ እንትናቸው። አረብኛ ትልቁ እንትኑ ነጥብ ነው ፊደልን የሚለየው ማለት ነው። ለምሳሌ በአማርኛ ሀ ይሄ ከሆነ በ ደግሞ ይሄ ነበረ። በአረብኛ እንትን ውስጥ ግን ተመሳሳይ ቅርጽ ኖሯቸው በነጥብ ብቻ የሚለያዩ ፊደሎች ናቸው። ሶስትዮሽ የሚባል አለ፣ ሁለትዮሽ የሚባል አለ። ከዛ አንድዮሽ፣ አንድዮሹ በጣም ትንሽ ናቸው። አንድ ብቻውን ለየት ያለ የሚገኝ ማለት ነው። ሌሎቹ ግን እንዳለ ሶስትዮሽና ሁለትዮሽ ሆኖ ነው የሚሄዱት። በነጥብ በነጥብ ነው የሚለያየው። እንገባ። ይሄ አሊፍ ይባላል። አሊፍ አሊፍ ይባላል። Sound ኡ አ የሚል sound ነው የሚያወጣው። አሊፍ ይባላል ስሙ። Sound ኡ አ የሚል ይኖረዋል። አሊፍ። ከዛ ቀጥሎ በ shape ተመሳሳይ የሆኑ በነጥብ የሚለያዩ ሶስትዮሽን እናያለን። ለምሳሌ እነዚህ በ shape ተመሳሳይ ናቸው። Shape ስል ቅርጽ ማለት ነው። በቅርጽ ተመሳሳይ የሆኑና በምን ይለያያሉ? በነጥብ ብቻ ይለያያሉ። አሊፍ፣ ከዛ እዚች ስር አንድ ነጥብ ሳደርግበት ባ የሚል sound ይሰጠናል። አሊፍ ነበረ። አሊፍ አ የሚል sound ነው የሚኖረው። ከዛ ባ ባ የሚል ድምፅ ይኖረዋል። ከላይ ሁለት ነጥብ ሳደርግ ደግሞ ምን የሚል ስም ይኖረዋል? ታ ታ የሚል sound ይኖረዋል ወይም ድምፅ ይኖረዋል። ከዛ አሁንም ሁለት ሶስት ነጥብ ስሰጠው ሳ ይሆናል ማለት ነው። ስለዚህ እነዚህ ሶስትዮሽ ያልናቸው በ shape ወይም በቅርጽ አንድ አይነት ሆነው ነገር ግን በምን ይለያያሉ? በነጥብ። ከስር ባ፣ ከላይ ሁለት ነጥብ ታ፣ ከላይ ሶስት ነጥብ ሳ። ሳ ነው። ይሄ ጥርስ ሁለቱ ጥርሳችን ጋር ምላሳችንን ወጣ አድርገን ሳ ሳ እንለዋለን። አሊፍ አ የሚል sound ይኖረዋል። ባ ከታች አንድ ነጥብ ያለው ነው። ባ የሚል sound ይኖረዋል። ታ ማለት ደግሞ ከላይ ሁለት ነጥብ ያለው ነው። ታ የሚል sound ሲኖረው ይሄ ደግሞ ሳ ሳ ታ ታ ሁለት ነጥብ ነው። ታ ታ ሁለት ት የሚል ያመጣል ማለት ነው። ሁለት ነጥብ ሲኖረው ሳ ሶስት ነው። ሳ ሶስት ነጥብ ያለው በ shape ተመሳሳይ የሆኑ በነጥብ የሚለያዩ ናቸው። እስኪ አንድ ጊዜ አብረን እንበለው። አሊፍ አ የሚል sound አለው። ከዛ ባ ታ ሳ። ልዩነታቸው ምንድን ነው? ነጥብ ነው የሚለያያቸው ማለት ነው። Okay ጠይብ።
አሊፍ ባ ታ ሳ። ከዛ አሁንም ሶስት ተመሳሳይ ቅርጽ ያላቸውን እኔ ጠይብ እነዚህ አሁን ሶስቶችም ተመሳሳይ shape ተመሳሳይ ቅርጽ ያላቸው ሶስትዮሽ ያልናቸው ማለት ነው። ልክ እንደዚሁ ያው ባ ላይ ስጀምር ከስር አንድ ነጥብ አድርጌ ነው የጀመርኩት። ጂምም ላይ ስጀምር ከስር አንድ ነጥብ አደርጋለሁ ማለት ነው። ከዛ ጂም ጂም የሚል ድምጽ ይኖረዋል። ይሄኛውን ነጥብ አልሰጠውም። ነጥብ ባለመስጠት ሐ የሚል sound ይኖረዋል ወይም ሐ የሚል ድምጽ ይኖረዋል። ከዛ ከላይ አንድ ነጥብ ሳደርግበት ይሄኛው ደግሞ ኸ ኸ ኸ። ጠይብ ጂም ሐ ኸ ኸ ኸ። ይሄ እንጥላችን የሚገኝበት አካባቢ ላይ ነው። አብዛኛው አረበኛ ፊደል ጉሮሮ ጋር ይገናኛል። አብዛኞቻቸው ከጉሮሮ ጋር ወይም ደግሞ ከምላስ የመጨረሻው ክፍል ጋር የመገናኘት እንትን አላቸው ፊደሎቹ። ጠይብ አሊፍ ባ ታ ሳ ከዛ ቀጥሎ ጂም ሐ ኸ። እነዚህ ሁለቶቹ ሶስቶቹ ተመሳሳይ ሶስትዮሽ ተመሳሳይ ቅርጽ አላቸው። ነገር ግን በምን ለየናቸው? ነጥብ በመስጠት አንዳንድ ነጥብ ነው ያላቸው። አንደኛው ደግሞ ምንም ነጥብ በማጣት ነው ራሱን ያስተዋወቀው። ሐ የሚል ነገር ይኖረዋል ማለት ነው። ሐ ሐ። ይሄ ጂም፣ ይሄ ኸ ይኖራል። ጠይብ ሶስትዮሽን እዚህ ጋር ጨረስን። ሶስት አይነት ቅርጽ ያላቸው በነጥብ ብቻ የሚለያዩት። አሁን ወደ ሁለትዮሽ ልንገባ ነው። ሁለትዮሽ ማለት ሁለት ነጥብ ብቻ ማነው ሁለት ቅርጽ ሁለት ተመሳሳይ ቅርጽ ሆነው አንድ ነጥብ ያለው ማለት ነው። ጠይብ እሱን ለማየት ሁለቶችን እዚህ ጋር እናያቸው። እንደምታያቸው ተመሳሳይ ናቸው። ተመሳሳይ ናቸው። ይሄ ዳል የሚል ድምጽ ሲኖረው ዳል ሲኖር፣ ይሄ ደግሞ እዚህ ላይ ነጥብ ሳስቀምጥበት ዛል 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 ልክ እንደ ሳ እንዳልኩበት ይሄኛውም ዛል ሳ ዛል ዳል ዛል ዳል ዛል ይሆናሉ። ዳልና ዛል ወይም ደና ዘ ደና ዘ ዳልና ዛል በምን እንደሚለያዩት? በቅርጽ አንድ አይነት ሆነው በምን ይለያያሉ? በነጥብ ይለያያሉ። ይሄኛው ዳል ነጥብ የለውም፣ ደ ነጥብ የለውም፣ ዘ ግን ነጥብ አለው። ጠይብ ዳል ዛል። ወደ ቀጣይ ስንመጣ አሁንም ተመሳሳይ ቅርጽ ኖሯቸው ሁለትዮሽ ናቸው። ነገር ግን በምን ይለያያሉ? በነጥብ ይለያያሉ። አንዱ ላይ ነጥብ ስናደርግበት ይሄኛው ዛል ማነው ዘይን ጥርስ ግጥም ተደርጎ ዘይን፣ ይሄ ግን ራ ራ ራ እና ዘይን ራ ዘይን ወይም ረ ዘ ረ ዘ ራ ዘይን። ጠይብ አሁንም ወደዚህኛው ስንመጣ ሁለትዮሽ ላይ ነው የገባ ነው። እነዚህን ስናያቸው ተመሳሳይ ናቸው። ቅርጻቸው ተመሳሳይ ነው። ግልጽ ነው። ሁለቱ ተመሳሳይ ናቸው። ነገር ግን በምን እንለያቸዋለን ማለት ነው? ነጥብ በመስጠትና ባለመስጠት። ጠይብ ይሄ ሲን ይሆናል። ይሄ ሶስት ነጥብ እንሰጠዋለን። ሺን ሺን ሽ እንደሚባለው ማለት ነው። ሺን ይሆናል። ይሄኛው ደግሞ ሲን፣ ልክ ዘይን ጥርሳችንን ግጥም አድርገን ዘ እንዳልነው ይሄኛውም ሲን ጥርስ ግጥም ተደርጎ ማለት ነው። ሲን ሰ sound ይኖረዋል። ሲን ይባላል። ይሄ ዘይን ይባላል። ይሄኛው ሲን sound ኣቸው ዘ እና ሰ ይሆናል ማለት ነው። ከዛ ቀጥሎ ሺን ነው። ሺን ሽ ሺን ይሆናል። ሲን ሺን። ከዛ ቀጥሎ አሁንም የምናየው ተመሳሳይ ቅርጽ ያላቸው ነገር ግን በነጥብ የሚለያዩ ጠይብ እነዚህ ሁለቶችን ስታዩቸው ተመሳሳይ ናቸው። በቅርጽ ተመሳሳይ ናቸው። ነገር ግን በምን ይለያያሉ? በነጥብ ብቻ እንለያቸዋለን። ይሄ ሷድ ሷ ወፍራም ነው ሷድ ሲሆን ይሄኛው ደግሞ ዷድ ዷ ዷ። ይሄ እንደ አረበኛው እንደ አማርኛው ደ የሚል ድምጽ የለውም። Even if ደ እንኳ ደ አይባልም። አማርኛ ላይ ነው ደ የሚባለው። በአረበኛው ሲመጣ ግን ደ ደ ነው የሚሆነው። የሆነ ተብታባ አይነት ሰው አለ አይደለ? ደ የሚለው እንደዛ ነገር ነው የሚሆነው። ደ ይሄኛው ደግሞ ዷድ፣ ዷ ዷ ወፍራም ነው በጣም ዷድ የሚል ይኖረዋል። ሷድ ዷድ። እስኪ አንድ ጊዜ ከዚህ ጀምረን እናያቸው። ራ ዘይን፣ ከዛ ቀጥሎ ሲን፣ ከዛ ሶስት ነጥብ ያለው ሺን፣ ከዛ ሷድ ዷድ። ስለዚህ ማንበብ ስትፈልጉ ይሄ ሺን ነው ሲን ነው የሚለውን ነገር ለመለየት ሲፈለግ ምን ነው የሚያሳየው? ለማንበብ ሲፈለግ ይሄ ሲን ነው ሺን ነው የሚለውን ነገር መለየት ስትፈልጉ የሚታየው ምኑ ነው? ነጥቡ ነው። ከላይ ሶስት ነጥብ ያለው ሺን ሲሆን ምንም ነጥብ የሌለው ደግሞ ሲን ይሆናል ማለት ነው። እነዚህ ሁለቶቹ ተመሳሳይ shape ያላቸው። ጠይብ፣ ካፍታ ቆይታ በኋላ ተመልሰን እንመጣለን። ባላችሁበት ጠብቁን። ውድ የቢላል ቲዩብ ተከታታዮቻችን ካፍታ ቆይታ በኋላ ተመልሰን መጥተናል። ወደ ትምህርታችን። ጠይብ፣ ሷድ ዷድ ብለናል። ሲን ሺን ሷድ ዷድ። አንድ ነገር በመደጋገም ነው የሚተሐፈዘው ወይም የሚሸመደደው ማለት ነው። በአረበኛ ሒፍዝ ይባላል፣ መሸምደድ። ተሐፈዘ ማለት ተሸመደደ ማለት ነው። ራ ዘይን ራ ራ ዘይን ሲን ሺን ሷድ ዷድ። ግልጽ ነው። ሷድ ዷድ። ከዛ ቀጥሎ ሁለት አሁንም ተመሳሳዮችን እንይ እስኪ። ሁለት ተመሳሳዮችን ግልጽ ነው። እነዚህ ሁለቱም ተመሳሳይ ናቸው አይደል? እነዚህ ሁለቱም ተመሳሳይ ናቸው። ጣ ይሄኛው ጣ ይሆናል። እዚህ ጋር ነጥብ ሳደርግበት ምን ይሆናል? ዟ ዟ ዟ ዟ እና ጣ ዟ ጣ ጣ ዟ ጣ ዟ ሷድ ዷድ ጣ ዟ። ግልጽ ነው። ራ ዘይን ሲን ሺን ሷድ ዷድ ጣ ዟ ጣ ዟ ተመሳሳይ ናቸው በ shape ሁለትዮሽ ናቸው። ሁለቶቹ ተመሳሳይ ናቸው። ነገር ግን በምን ተለየ? በነጥብ ብቻ ተለየ። ጣ ዟ። Okay። አሁንም ወዴት እንሂድ? አሁንም ወደ ሁለትዮሽ። እነዚህንም እዩዋቸው ተመሳሳይ ናቸው። ግልጽ ነው። እነዚህ ሁለቶቹ ተመሳሳይ ናቸው። ምን እንደሚለያቸው አሁንም ነጥብ። ሁለተኛው አንደኛውን ዘልዬ ሁለተኛው ላይ ነው ነጥብ የሚደረገው። አይን ሆነ። አይን ይሄ አይን ሳይሆን አይን የሚወጣው አ ከጉሮሮ ውስጥ ነው የሚወጣው። አይን አይን ይሆናል። ይሄኛው ደግሞ ገይን ልክ እዚሁ ጉሮሮ ውስጥ ነው። እሱም ይሄ ውሃ ስንጠጣ ነገር እንደሚለው ገይን ይሆናል። ገይን አይን ገይን አይን ገይን። ጠይብ አይን ገይን። ከዛ ቀጥሎ አሁንም ወዴት እንመጣለን? ተመሳሳይ ናቸው እነዚህም። ችኛዋ ትንሽ ወረድ ትላለች። ጠይብ ሁለቱም በነጥብ ነው የሚለዩት። ይሄ ነጥብ ያገኛል። አሁን ተመሳሳይ ናቸው። ይሄም አንድ ነጥብ አገኘ። ይሄን ደግሞ ለመለየት ሁለት ነጥብ እንሰጠዋለን። በጣም በቀላሉ ለመለየት ማለት ነው። Just የሆነ ካርታ ነገር በ simple ኡ በምልክት እንደሚለየው አረበኛ ፊደሎችም በቀላሉ ወይ ነው መለየት የሚችሉት። ፋ ቃፍ ፋ ቃፍ ፋ ፋ። ይሄ የታችኛው ከንፈራችንን ፋ ከላይኛው ጥርሳችን ጋር በማገናኘት ፋ እንለዋለን። ይሄኛው ደግሞ ወደ ውስጥ በማምጣት ወደ ጉሮሮ አካባቢ ወደ ምላስ መጨረሻ ላይ ቃፍ ቃ ቃፍ። ይሄ በአማርኛ ቀ ሳይሆን ቃ ነው የሚሆነው። Sound ኡ እንደዚህ አይነት ድምጽ ነው ያለው። ቀ ቀ ይሆናል ማለት ነው። ቀ ቃፍ ቃ ቃፍ። ለምሳሌ ኢህዲነ ሲራጠል ሙስተቂም ነው የሚሆነው። ቂ ቃፍ ሲወጣ ማለት ሙስተቂም እንደሚለው ፋ ቃፍ። ጠይብ አሁን ደግሞ ነጥብ የሌላቸው ነገር ግን ብቻቸውን የሆኑ የሚለያዩ ይመጣሉ። ፋ ቃፍ፣ አይን ገይን ፋ ቃፍ። ከዛ ይሄ እንደዚህ ነው። ውስጡ የሆነች አምስት ቁጥር የምትመስል ነገር አለችው እዚህ ጋር ካፍ ይባላል። ካፍ ካ ካፍ። ከዛ አሁንም እንደዚሁ ብቻውን ነው፣ ነጥብ በነጥብ አይለይም። ላም ይባላል። ይሄ ላም፣ ካፍ ላም። ከዛ አሁን ደግሞ ሚም፣ ይሄ ሚም ሚም ይባላል። ሚም። ከዛ አሁንም ኑን፣ ኑን ነጥብ አላት። ኑን አንድ ነጥብ አላት። ከላይ አንድ ነጥብ ያላት ፊደል ነ ብቻ ናት፣ ኑን። ከዛ ዋው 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 ኑን ዋው ሃ ሃ ሃ። ከዛ ሀምዛ የሚባል አለ። ይሄ sound ኡ እንደ አሊፍ ነው። አሊፍ አ sound እንዳለው ሁሉ ይሄም አ sound ነው ያለው። ሀምዛ የሚባለው ሀምዛ ተብሎ ይጠራል ለብቻው አ ሀምዛ። እናንተ ያው የምታውቁት የሰው ስም ሊሆን ይችላል። አንዳንድ ጊዜ የፊደል ስምም ሆኖ ይገኛል ማለት ነው። ሀምዛ አ አንድ ጊዜ ይባላል። አንድ ህፃን ልጅ ያው በአረበኛ በእኛ በሙስሊሞች ያው እንደ እስልምና አንዳንድ ጊዜ ምን አለው ልጅ ሆነው ነው ሰው ቁርአንን የሚቀራው። ቁርአንን ለመቅራት ደግሞ የግድ የቁርአን ፊደል ወይም የአረበኛ ፊደል ማወቅ ግድ ይላልና አሊፍ ባ ታ ሳ ጂም ሓ ኸ እየተባለ ነው የሚቀራው እና እያቀሯት አንድ ሐምዛ የሚባል አጎት ነበራት ልጅቷ። በኋላ ሐምዛ የሚባለው አጎቷ ሐምዛ ስትለው ሁለተኛ ሐምዛ እንዳትይኝ አጎቴ በይኝ ብሏታል። እና ሌሎችም ሰዎች አጎቴ በይው ብሎ ተቆጥተዋታል። ያው በእኛ ሀገር ባህል አንድን ሰው በስሙ መጥራት እንደ ብልግና ወይም ደግሞ እንደ ጋጠወጥነት ይቆጠራል። ይሄ ጥሩ ስነ ምግባር ነው ብዬ ነው የማምነው እኔ። እና በኋላ አጎቴ በይው ይሏታል እና እያቀሯት ቁርአን ላም ሚም አሏት። ሚም ስትል ቆይ ኑን ሲሏት ኑን ስትል ቆይ ዋው ዋው ስትል ቆይ ሀ ሐምዛ በይ ሲሏት አጎቴ አለች ይባላል። እና ያኒ ምንድነው እሷ የምታውቀው ሐምዛ አጎቷ መሆኑን ነውና እዚህም ጋር ሐምዛ ሆኖ መጣባት። ይሄ ሐምዛ የሚባለው አ sound ይኖረዋል። ዋው ሃ አ። ከዛ ቀጥሎ ያ ነው። ያ ያ ከስር ሁለት ነጥብ አለው። ያ ይባላል። አንድ ነገር ሲጨረስ የአረብኛ ፊደሎችም ሲያልቁ የመጨረሻው ያ ነው የሚሆነው። ያው በሌላ color የጻፍኩትም አውቄ ነው። ያ ይሆናል ማለት ነው። ከስር ሁለት ነጥብ አለው ያ። ጠይብ ዋው ሃ ሐምዛ አ sound ነው ያለው። ይሄ ሃ ነው፣ ይሄኛው ሓ ነው። የእነዚህ ልዩነቶች ደግሞ በቀጣይ ፕሮግራማችን የምናያቸው ይሆናሉ። ኢንሻአላሁ ተዓላ በሚቀጥለው ሳምንት በደንብ ፊደላቶችን እያየን እናያቸዋለን። ግን እስኪ አንድ ትንሽዬ አንድ ላይ እንበለው እስኪ አንዴ ቶሎ ቶሎ ማለት ነው። አሊፍ ባ ታ ሳ ጂም ሓ ኸ ዳል ዛል ራ ዘይን ሲን ሺን ሷድ ዳድ ጣ ዛ ዓይን ገይን ፋ ቃፍ ካፍ ላም ሚም ኑን ኑን ዋው ሃ ሀምዛ መጨረሻ ላይ ምን ይሆናል? ያ ይሆናል ማለት ነው። ያ ነው እና ኢንሻአላሁ ተዓላ በሚቀጥለው ሳምንት እንቀጥላለን። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።